የማቴዎስ ወንጌል ምዕራፍ 24ን እናወጣለን። የዘመን መጨረሻና ቤተ ክርስቲያን በሚል ርዕስ የተወሰኑ ደቂቃዎችን እናሳልፋለን። በኢየሱስ ስም አነባለሁ። ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚያ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱን ለብቻቸው ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክትስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ ይነሳል። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጥ ጣር መጀመሪያ ናቸው ይላል። ራእይ ምዕራፍ 19ን እናወጣለን። ከቁጥር 7 ጀምሮ አነባለሁ። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናደርግ፣ ክብርም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን የጽድቅ ሥራ ነውና፣ እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ሃሌሉያ። ቀና እንላለን። እነዚህ ሁለቱ ምንባቦች መክፈቻችንና መዝጊያችን ናቸው። ኢየሱስ ጌታ ነው። መቼስ ታውቃላችሁ፣ የሮሜ መጽሐፍ ጸሐፊ ሮሜን ሲጀምር ወንጌል ስለ ልጁ ነው ይላል። ስለማን ካላችሁኝ ስለ እግዚአብሔር ልጅ ስለሆነው ስለ ኢየሱስ ክርስቶስ ነው ይላል። ወንጌላችንን ሙሉ ከሚያደርጉት ነገሮች መካከል አንዱ ምንድን ነው ካላችሁኝ ስለ ዘመን መጨረሻ መማር ነው። በወንጌል ውስጥ እግዚአብሔር ምን ምን ሰርቷል ካላችሁኝ ሰማይና ምድርን በክርስቶስ ኢየሱስ ውስጥ አስታርቋል። ጠብ የነበረው፣ በመካከል ክፍተት የነበረው፣ በሰውና በእግዚአብሔር መካከል የነበረውን የጥል ግድግዳ በደሙ ካፈረሰ በኋላ ታውቃላችሁ እኛና እግዚአብሔር ቤተሰብ ሆነናል። በማን በኩል ከተባለ በእግዚአብሔር ጽድቅ በሆነው በክርስቶስ ኢየሱስ በኩል። ስለዚህ ወንጌል ስለ ኢየሱስ ክርስቶስ ነው ስንል ኢየሱስ ክርስቶስ በስጋ የተገለጠው፣ የእግዚአብሔርን ፈቃድ በምድር ላይ ገልጦ ያለፈ፣ ይሄን ውድ የሆነውን ደግሞ ለቤተ ክርስቲያን ሰጥቶ ሄዷል። ስለዚህ ኢየሱስ ክርስቶስ ወንጌሉ የምስራቹ እርሱ ነው ስንል በአካል የተገለጠ፣ በስጋ የተገለጠ፣ ስለ ኃጢአታችን በመስቀል ላይ የሞተ፣ ይሄ ብቻ አይደለም የተቀበረ፣ ይሄ ብቻ አይደለም በሶስተኛው ቀን ከሙታን የተነሳ፣ ታውቃላችሁ በአብ ቀኝ ደግሞ በክብር የተቀመጠ፣ ይህንን ብሎ ደግሞ አይዘጋም፣ ዳግም በክብር የሚመጣ ነው። ስለዚህ ወንጌል ማለት የመጀመሪያው መምጣቱን የሚያነሳ ነው። ወንጌል ማለት ሁለተኛ መምጣቱን የሚያነሳ ነው። ምድር ላይ ታውቃላችሁ ኢየሱስ ክርስቶስ የመጀመሪያውን መምጣት ስናነሳ ለሰው ልጆች ያለውን የፍቅሩን ጥግ ያሳየበት፣ ለሰው ልጆች ያለውን መልካምነቱን የገለጠበትን ነው የምናየው። ሰው በኃጢአት ወድቆ ሳለ፣ ሰው በጨለማ ወድቆ ሳለ እግዚአብሔር አምላክ አለኝ የሚለውን አንድያ ልጁን የሰጠበት የመጀመሪያውን የክርስቶስን መምጣት እንመለከታለን። ይሄ አመጣጡ ታውቃላችሁ በጣም በሰው ዘንድ የተናቀ ስፍራ በሚመስል፣ እዚህ ግባ በማይባል፣ የትኛውም ጦረኛ የትኛውም አዳኝ የሚመጣው ከቤተ መንግስት ነው። ይሄ የሰማይ አዳኝ ግን ሲመጣ አመጣጡ ለየት ያለ ነው። እነሱ ከከፍታ ስፍራ ሲጠብቁ እሱ የመጣው ከዝቅታ ስፍራ ነው። ለምን ካላችሁ እኛ ያለንበትን የወደቅንበትን ስፍራ የሚያመለክት ነው። እኛ ያለንበትን የዝቃጭ ስፍራ የሚያሳይ ነው። ስለዚህ አምላክ ከበረት ተወለደ። አልጠበቁም እነሱ። ያድነናል ያሉት መሲህ እንዴት ከበረት ይመጣል? እኛ የምናውቀው ኃይለኛ ተዋጊ ከቤተ መንግስት ሲመጣ ነው። ያንተ አመጣጥ ግን ይለያል። ለዚህ ነው ወደ ገዛ ወገኖቹ ሄደ አልተቀበሉትም ይልና ለተቀበሉት ግን በስሙ ለሚያምኑ የማን የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ስለዚህ የመጀመሪያው አመጣጥ ምስኪን የሚመስል ነው። የመጀመሪያው አመጣጥ ለመገረፍ ነው። የመጀመሪያው አመጣጥ ለመሞት ነው የመጣው። ይሄኛው ግን ዳግም አመጣጡ የሚለይ ነው። ሃሌሉያ! በክብር በደመና ከመላእክት ጋር ታጅቦ ይመጣል። የወጉት ሁሉ እያዩ በክብር ይገለጣል። ሃሌሉያ! ዛሬ እንዲህ እላችኋለሁ፣ ደስ ይበላችሁ። አንድ ቀን ከፊት ለፊታችን አለ። የተዘጋጀ አንድ የክብር ቀን አለ። ዓለም የማያውቀው አንድ የክብር ቀን አለ። እኛ ሁላችን ይሄንን የክብር ቀን የምንናፍቀው ነው። ሃሌሉያ! ስለዚህ ወንጌል ይሄ ነው። ወንጌል ከጫፍ እስከ ጫፍ ማን ነው ካላችሁኝ፣ ኢየሱስ ነው። ኢየሱስ ያደረገው፣ ኢየሱስ የሰራው። ስለዚህ ይሄን ሁሉ አንስተን ስለ መምጣቱ ካላወራን ወንጌል ጎዶሎ ይሆናል ብዬ አስባለሁ። ስለዚህ ዛሬ እግዚአብሔር በዚህ ቃል ይባርከናል። መቼስ ስለ ዘመን መጨረሻ ስናጠና ብዙ ሰው ይጨነቃል። እኔ መስማት አልፈልግም፣ እኔ ማውራት አልፈልግም። እኔ ለምን እጨነቃለሁ? አርፌ ለምን ኑሮዬን አልኖርም? አርፌ ለምን ስራዬን አልሰራም? ብዙዎች የራእይ መጽሐፍ ሲባል ምን ይላሉ? አረ ይሄ የጭንቅ መጽሐፍ ነው ይላሉ። እኔ ግን እላችኋለሁ የዘመን መጨረሻ ማለት የድል ምዕራፋችን የሚጀምርበት ነው። የዘመን መጨረሻ ማለት ንጉሱ በክብር የሚገለጥበት ነው። ዓለም አይታ የማታቀው ሰላም የሚታይበት፣ ዓለም አይታ የማታቀው እረፍት ውስጥ የምንገባበት። እላችኋለሁ አንድ የክብር ቀን ከፊታችን አለ። እስኪ አሜን የሚል፣ ሃሌሉያ። ስለዚህ ሁላችንም የምንናፍቀው ነው ይሄ የዘመን መጨረሻ። ሁላችንም የምንማረው ነው ይሄ የዘመን መጨረሻ። በተወሰነ መልኩ ላያይዝላችሁ፣ ዘፍጥረትና የራእይ መጽሐፍን የተወሰነ ላያይዝላችሁ። የዘፍጥረት መጽሐፍ ታውቃላችሁ፣ የፍጥረት ሁሉ ጅማሬ ነው። የዘፍጥረት መጽሐፍ የእግዚአብሔር እቅድ የነበረበት፣ በፍጥረት መካከል እግዚአብሔር ሊሰራ ያለው እቅድ ጅማሬ የምናይበት ነው። ስለዚህ ሰው የዘፍጥረትን መጽሐፍ ሲያጠና እግዚአብሔር ዓለምን እንዴት እንደሰራት፣ ምድርን እንዴት እንደሰራ የዘላለም እቅዱን በዘፍጥረት መጽሐፍ ውስጥ እናገኛለን። ስለዚህ መጀመሪያውን በዘፍጥረት እናገኛለን። የራእይን መጽሐፍ ስናጠና ደግሞ ራእይ አንድ መልክ አለው። የሁሉ ነገር ፍጻሜ፣ የሁሉ ነገር ድምዳሜ፣ እቺ ዓለም የሚያበቃ ስርዓት እንዳላት የራእይ መጽሐፍ ያስተምረናል። ይህን ብሎ ግን አይዘጋም። የዚህ ዓለም system ያበቃል። አንድ ግን የሚጀምር የክብር ዓለም አለ። ያ ምንድን ነው ካላችሁኝ፣ የዘላለም እረፍት የሆነበት በጉ ብርሃን፣ ሃሌሉያ፣ ፀሐይ የሌለበት፣ ጨረቃ የሌለበት፣ ፍርሃት የሌለበት፣ ጭንቀት የሌለበት፣ የእግዚአብሔር በግ የሆነው ቀንና ሌሊት የሌለበት፣ ሃሌሉያ፣ እርሱ ብቻውን የሚገዛበት። ስለዚህ መጽሐፋችን ጅማሬ እንዳለ ሁሉ ፍጻሜ እንዳለ ያስታውሰናል። ታዲያ ይህንን ማወቃችን ለምን ያስፈልጋል ካላችሁ ማንቃት ያስፈልጋል። ብዙ ሰው እዚህ ምድር ላይ ዘላለም እንደሚኖር ነው የሚያስበው። ከምድር ተጣብቋል፣ ከምድር ተሰፍቷል። አያችሁ፣ ዘላለማችንን የሚቀይር ትምህርት ያለው እዚህ ቃል ውስጥ ነው። ምን ማለት ነው? ጅማሬ አለ፣ ፍጻሜ አለ። ለእኛ ግን የዚህ ምድር system ቢያበቃ አንድ የሚጀምር ደግሞ የክብር ምዕራፍ አለን። እስኪ አሜን በሉ። ተዘጋጅታችኋል? እርግጠኛ ናችሁ ወይስ እንቀይር? ኢየሱስ ጌታ ነው። ይሄ ወሳኝ ነገር ነው። እንሄዳለን። አሜን። እችን ዓለም ጥለን እንሄዳለን። የዚች ዓለም ጉዳይ የጥቂት ነው። አለ ዘላለም። ጉልበታችንን የሰጠንበት ነገር፣ እድሜያችንን የሰጠንበት፣ ለእግዚአብሔር እንደ ሞኝ የተቆጠርንበት፣ ዓለም እኛን የገፋችበት፣ ሞኞች ናቸው፣ አያውቁም፣ አያስተውሉም የተባልንበት ምዕራፍ የሚያበቃበት season አለ። ሃሌሉያ። ሞኝ እንዳልሆንን፣ ሃሌሉያ፣ ዝም ብሎ እንዲሁ የምንንከራተት እንዳልሆንን፣ አንድ የክብር ጫፍ ላይ ደርሰን ዓለም ያኔ ታየዋለች። በግርማው ሲገለጥ ታየዋለች። በኃይል ሲገለጥ ለካ የምር ነበር። ኢየሱስ ሲሉ የነበሩት የምር ነበር። ቅድስና ሲሉ የነበሩት የምር ነበር። ለበጉ እንኑርለት ሲሉ ለካ የምር ነበር። እንዳይመስላችሁ፣ እንዳትሸወዱ። የዛሬው ግፊ ያልፋል፣ ነግራችኋለሁ። የዛሬው መገፋት፣ የዛሬው መናቅ፣ ዓለም የምትሰጠን ሞኞች ናቸው፣ በስንዴ የመጣ ነው፣ በሆነ ነገር የገባ ነው የሚሉን ያልፋል። እኛ የምናየው አንድ የክብር ጫፍ አለ። እኛ በስንዴም የገባ በገንዘብም የገባ ሃይማኖት የለንም። በክርስቶስ ኢየሱስ የመጣ አንድ ክብር አለ። የምንናገረው ይሄንን ነው። ይሄ መንግስት ደግሞ የመብልና የመጠጥ ብቻ አይደለም። ይሄ መንግስት ነግራችኋለሁ ዛሬ በኢየሱስ ስም ይሄ መንግስት ይገለጣል ዛሬ። እስኪ አሜን በሉ። እየጠለቅን ስንሄድ እየጋልን እንሄዳለን። ዛሬ ላፋታችሁ መጥቻለሁ። ቅዱስ ፍቺ ነው። ከማይጠቅመው ነገር እንፋታለን። ተሰፍተን ካለንበት ክሩን እንበጥሰዋለን።
ሃሌሉያ። እንደሚሄድ ሰው አኮብኩበን ነው የምንዘጋጀው። እዚህ ምድር ቢገፋ 80 ብትኖሩ ነው። እንደው ክርስቶስ አልመጣ ቢል 80 ነው የምትኖሩት። እነግራችኋለሁ። አንድ ግን አለ፣ አንድ ግን አለ፣ አንድ ግን ዘመን አለ፣ አንድ የምንኖርለት ጉዳይ አለ። ያ ቀን ሲመጣ የዚህ ምድር ሁሉ ነገር ያበቃል። ለዚህ ነው አባቶቻችን አርቀው ሲያዩት የተዉት በማየት ነው። እነግራችኋለሁ ዛሬ ሁሉ ነገር ኃላፊ ነው። አንድ ግን ዘላለማዊ አካል አለ። ስለዚህ የዘፍጥረትና የራእይ መጽሐፍ ስታጠኑ ሕይወት ጅማሬና ፍጻሜ እንዳለው እንረዳለን። መጀመሪያ ብሎ የጀመረው ሁሉ ነገር መጀመሪያ አለው። ይሄ ፀሐይ መጀመሪያ አለው። እቺ ምድር መጀመሪያ አላት። ይሄ ሁሉ ነገር ደግሞ የሚያበቃበት የራእይ መጽሐፍ ነው። ስለዚህ የእግዚአብሔርን እቅድ የምናገኘው የት ነው ካላችሁ ዘፍጥረት ላይ ነው። ስለ ፍጥረት ምን እቅድ አለ? የእግዚአብሔር አጀንዳው አጠቃላይ ስታጠኑ ታገኛላችሁ። ታዲያ መጨረሻው ድምዳሜው ምንድን ነው ካላችሁኝ አንድ አዲስ ሰማይና አዲስ ምድር ይመጣል። እቺ ምድር ተበላሽታለች፣ corrupted ናት፣ በጨለማው ዓለም ተይዛለች። ታዲያ አንድ ግን ደግሞ የሚመጣ የሰማይ ክብር አለ። ስለዚህ ራእይን ስታጠኑ ተስፋ ይሰማችኋል። እግዚአብሔር ለካ አልተወንም፣ እግዚአብሔር ለካ አልጣለንም። እነግራችኋለሁ የትኛውም ጉልበተኛ የእግዚአብሔርን እቅድ ሊያጣምመው አይችልም። እስኪ አሜን በሉ። ሃሌሉያ። ታዲያ ለምን እንማራለን? ይሄ ነው ዋናው። ስለ ዘመን መጨረሻ ለምን እንማራለን? ስለ ዘመን መጨረሻ መመርመር ለምን አስፈለገ? ስለ ጥቅሱ መጣበታለሁ። መግቢያ ልስጣችሁ ብዬ ነው። የምጽፉ ሰዎች ካላችሁ ማጻፍ ስለምወድ፣ አንደኛ ልባችን በተሰጠው ተስፋ ላይ በጽናት እንዲጠብቅ። ስለ ዘመን መጨረሻ መማራችን፣ ስለ ዘመን መጨረሻ ማወቃችን ምን ጥቅም አለው ካላችሁ ልባችን አንድ የሚጠብቀው ተስፋ አለ። እስኪ አሜን በሉ። መቼስ ተስፋ ሲባል መኪናና የሆነ ቤት እንደማይመጣላችሁ እኛ ተሰብስበን አንድ የምንጠብቀው ትልቅ ተስፋ አለ። ኢየሱስ ክርስቶስ በክብር ይመጣል፣ ቤተ ክርስቲያንን ይወስዳታል። አሁን እኛ የምንጠብቀው ለመነጠቅ ነው። እስኪ ዝግጁ ነኝ የሚል ካለ ዛሬ በደንብ ሳነሳላችሁ በደንብ በቃ ነደን ነው የምንወጣው። አሁን እንዲህ እየተማረ ልንሄድ እንችላለን። እየሰበክን እየዘመርን ድንገት ሽው አድርጎ ይወስደናል። ኢየሱስ ጌታ ነው። አንዳንዶቻችሁ ብዙ ጥያቄ እንደምትጠይቁ አውቃለሁ። ሰርጋችሁ የደረሰ ቀናችሁ የደረሰ ምን ነው ልትሉ ትችላላችሁ። ሰማይ ለራሱ ደግሷል። ሰማይ አንድ ድግስ አለው። ሰማይ አንድ ድግስ ለመደገስ ሽር ጉድ እያለ ነው። አንዲት ሙሽራን እያበጃጀ ነው። አንዲት ሙሽራን እያዘጋጀ ነው። ለማን ካላችሁ ለሙሽራው። ሃሌሉያ። ስለዚህ እንዲህ እላችኋለሁ፣ ለምን ከተባለ ተስፋችንን በጽናት እንጠብቃለን። ምን ማለት ነው? ተስፋ ያደረግነው ነገር normal እንዳልሆነ እንረዳለን። እዚህ ምድር ላይ ተስፋ አድርገን ብዙ ነገር ስንተው ወዳጆች ሆይ በጣም ብዙ ጥቅማ ጥቅሞች አሉት። እዚህ ምድር ብዙ ሰው ተስፋ ያደርጋል። ቢሳካልኝ፣ የጀመርኩት ቢሳካልኝ፣ ንግዱ ቢሳካልኝ፣ ኢኮኖሚ ቢያድግ፣ በጣም በጣም ይሄ ጥሩ ነው። አማኝ ግን አንድ ትልቅ ተስፋ አለው። ያ በክብር የምናፍቀው ሙሽራዬ ቢመጣ አለ። ያ በክብር ያለው ሙሽራዬ ይምጣ። ስለዚህ በተስፋ እንጠብቃለን። በምን? በጽናት። እስኪ በጽናት በሉ እስኪ። ምን ማለት ነው? የዘገየ ይመስለናል። አንዳንዴ ጠብቀን ጠብቀን ምንድን ነው በቃ ዘግይቷል ብለን no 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 no፣ አልዘገየም። ኢየሱስ ጌታ ነው። እስኪ አልዘገየም በሉ እስኪ። ስለዚህ የመጀመሪያው በጽናት። አንደኛ ተሰሎንቄ ምዕራፍ 4፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ አንቀላፍተው ስላሉ ታውቁ ዘንድ እወዳለሁ። እስኪ ከኔ ጋር እናንብበው። ነገር ግን በሉ እስኪ ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች አትዘኑ። ተስፋ አለን ወዳጆች ሆይ እነግራችኋለሁ፣ ተስፋ አለን። ጸንተን የምንጠብቀው እምቢ አሻፈረኝ የምንለው ከዚህ ዓለም ጋር ሳንጋባ ከዚህ ዓለም ጋር ሳንተሳሰር የምንኖርለት አንድ ተስፋ አለ። ያ ተስፋ ደግሞ ከፊታችን ይፈጸማል። ስለዚህ የዚህን ዓለም ክብርና ባለጠግነት እምቢ የምንለው የተሻለ ክብር ስላለ ነው። የዚህን ዓለም ግብዣ አሻፈረኝ የምንለው ከዚህ ዓለም የተሻለ ሌላ ግብዣ ስላለ ነው። እስኪ አሜን በሉ። ቲቶ ምዕራፍ 2፣ ቲቶ ምዕራፍ 2:13። ሃሌሉያ።
ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል።
ኢየሱስ ጌታ ነው። ስለዚህ እንጸናለን። ለምን? የሚመጣ ተስፋ አለን። ሃሌሉያ። እንጸናለን። ለምን? እቺ ምድር ዘላለም መኖሪያችን አይደለችም። ሃሌሉያ። ትተን እንሄዳለን። በተስፋ እንጠብቀዋለን። ተስፋችን ደግሞ እነግራችኋለሁ ጫፍ ደርሷል። አሁን አሁን ጫፍ ደርሷል። ሊወስደን ይመጣል። ሃሌሉያ። በክብር የምንገለጥበት ዘመን ይመጣል። እስኪ ጩሁና አሜን በሉ። ታዲያ ሁለተኛ ለምን ይሄንን ትምህርት መማር አስፈለገ? አኗኗራችንን ይቀይረዋል። እስኪ አኗኗር ይቀይራል በሉ። ምን ማለት ነው? የሚሄድ ሰው የራሱ የሆነ አኗኗር አለው። አኗኗራችንን ይቀይረዋል። ምን ማለት ነው? ኑሯችን የሚቀዳው ከጎረቤት አይደለም። ኑሯችን የሚቀዳው ከሰፈር አይደለም። ኑሯችን የሚቀዳው ዓለም ከምታመጣው ነገር አይደለም። እንደሚሄድ ሰው፣ እንደሚነጠቅ ሰው፣ ሌላ ሀገር እንዳለው፣ ሌላ ቤት እንዳለው፣ ሌላ መኖሪያ እንዳለው አኗኗራችንን ይቀይረዋል። ምን ማለት ነው? ከወንድማችሁ ጋር ስትኖሩ በጸባይ ነው የምትኖሩት። ለእንግድነት የሄዳችሁ ቤት አትጣሉም እኮ አደለ? እቺ ምድር እንግዳ ነን። እዚች ምድር ላይ ስንኖር እንግዳ ነን። By the way በሰላም የምንኖረው ሀጅ ስለሆንን ነው። ጨው ቢያበዛ በእንግድነት ሄደ ምን ትለዋለህ? ዋጥ አድርገህ ትችለዋለህ። እኔ ሲብላኝ እሄዳለሁ፣ እዚህ ቤት ለሚኖር ግን ትላለህ አይደል? ትችላለህ። ግልምጫ ቢኖር ትችላለህ። ግፊያ ቢኖር ትችላለህ። ስድብ ቢኖር ትችላለህ። ለምን? መኖሪያ አይደለም። አሁን እንደዚህ ነው። እዚህ ምድር ላይ ያለው ግፊያ፣ እዚህ ምድር ላይ ያለ ሰነፍ ናቸው እነሱ፣ ሞኝ ናቸው፣ መሄጃ የላቸው፣ መድረሻ የላቸው ሊሉን ይችላሉ። አዎ፣ መልስ የማንሰጠው አንድ የሚናገር መልስ አለን። አዎ፣ እንዲህ ነው ብለን አቅማችንን የማናሳየው አንድ ጉዳይ አለ። ያኔ ሲመጣ ያዩታል። ያኔ በክብር ሲገለጥ ያዩታል።
እንግዳ ነን።
ስለዚህ አኗኗር አለን። ስንጋጭ እንደ በግና እንደ በግ አይደለም። በግና በግ ሲጋጩ ታውቃላችሁ፣ አይን ላፈር ነው። ተራርቆ ሄድና ከዛ ግንባር ለግንባር። አንዳንድ አማኝ እኮ ዘላለም ያጣምሩ አይመስልም ሲጣላ። አንዳንድ ጴንጤ እኮ ሲጣላ እኮ በክርስቶስ አንድ የሆነ እኮ አይመስልም። ይኸው አንስቶ እኮ ሲያፈርጠው እኮ አንድ ደም የፈሰሰለት አይመስልም። ወዳጆች፣ የዘመን መጨረሻ ነዋሪ አኗኗሩን ያውቃል። ሲጣላ ለራሱ በልክ ነው። እስኪ በልክ ነው በሉ። አይመስልም እኮ፣ አይን ላፈር፣ አይን ላፈር። ስለዚህ አኗኗራችን ያስታውቃል። እንዴት እንኑር ታዲያ? በንቃት። እንዴት እንኑር? እየጠበቅን። እንዴት እንኑር? እየተዘጋጀን። ወዳጆቼ ወይ እንዳይመስላችሁ፣ እንዳይመስላችሁ። አሁን ይህንን ስላችሁ ከዚህም በፊት እኮ ተሰብካል፣ አባቶቻችን ይመጣል ተብሏል። እንዳይመስላችሁ። በኋላ ማሳያችሁ አንድ ሚስጥር አለ። እንዳይመስላችሁ። ይሄ መጽሐፍ ያልጠቀሰው ነገር የለም። ይሄ መጽሐፍ ያላስቀመጠው ነገር የለም። እንደው ገልጠ ስታነበው የዓለም መጨረሻ ተነግሯል። ዓለም ላይ በሰከንድ ውስጥ ምን እንደሚሆን ተነግሯል። ሰይጣን ምን እያደረገን ነው? ወደ ሌላ እየወሰደን። ዛሬ ግን ይመታል።
በሶስተኛ ደረጃ የእግዚአብሔርን የዘላለም እቅድ ለማወቅ ለምን እንማራለን? የእግዚአብሔር እቅድ ለማወቅ ምን ማለት ነው? እግዚአብሔር ባቦ ሰጥ አይሰራም። ድንገት እንዳመጣለት አይሰራም። አሁን ብዙዎቻችን አሁን ዓለም ጦርነት ላይ ናት አይደል? ቀና ብላችሁ እዩ እስኪ። ዓለም ተጨንቃለች አይደል? ዜና መታዩ። አሁን እኮ እግዚአብሔር ያለ ይመስላል። አንዱ ተነስቶ ብድግ ብሎ ዓለምን አጠፋለሁ ሲል ከላይ እኮ የሚቆጣጠር ያለ አይመስልም። እነግራችኋለሁ፣ የትኛውም ጉልበተኛ ኒውክሌር አለኝ የሚል ላጠፋ ነው ቢል እንኳን ሰማይ ካልፈቀደ አያደርጉም። እጅ ስላለው አያደርገው። Button ኑን መንካት ስለቻለ አያደርገው። አዛዥ አለ። እቺ ምድር ባለቤት አላት። እርሱ ካልፈቀደ ማንም ምንም ማድረግ አይችልም። ጉልበተኛ ሊሆን ይችላል። የጦር ኃይል ሊኖረው ይችላል። አቅም ሊኖረው ይችላል። ነገር ግን ባለቤት አለው። አይመስልም እኮ፣ ብድግ ብሎ ልነካው ነው ይላል። ልብ አለሃ? እስኪ ማን ፈቀደ ከላይ? ልነካው ነው ባለው አይደለም ተብሏል ወይ? ተጽፏል ወይ? ሰማይ ካልፈቀደ እዚች ምድር ላይ ምንም አይሆንም። ታዲያ ምንድን ነው እየሆነ ያለው? ትንቢቱ ነው እየተፈጸመ ያለው። ኢየሱስ ጌታ ነው። ስለዚህ ቃሉን ስትገልጡ ያረጋጋችኋል። ምን? እግዚአብሔር እቅዱን እየፈጸመ ነው። እንዴ በጦርነት ውስጥ አዎ፣ እግዚአብሔር ሉዓላዊ የታሪክ ባለቤት ነው። እንደፈቀደ ታሪክን መዘወር ይችላል። ሃሌሉያ። በየትኛውም የታሪክ ጣልቃ ገብነት ውስጥ ገብቶ no ማለት ይችላል። ማንም የማያስቆመው ሉዓላዊ ጌታ ነው። ስለዚህ የትኛውም ጉልበተኛ ሲመጣ እግዚአብሔር ካልፈቀደ አይሆንም።
አይሆንም። ሰሞኑን እንዳየ እኮ ነው ተሰብስበው ልነካው ነው ይላል። እስኪ ወንድ ዝም ብሎ ልነካው ነው የለም። ሰማይ ያለበት ወይ? ትንቢቱ ነው ወይ? ቃሉ ብሏል ወይ? አሁን እኮ ተጨንቋል። ያችም ትነሳና ቻይናም ይነሳል። ከዛ ላፈነዳው ነው ይላል። አሁን ዓለም አለ የምትለው ነው። ሰማይ ደግሞ ከላይ ሆኖ ገና ነው፣ ገና ነው። ቤተ ክርስቲያን በክብር የምትገለጥበት ዘመን አለ። ገና ነው። ልጆች የሚነቁበት ዘመን አለ። ገና ነው። ስለዚህ ቃሉን ስትገልጠው የእግዚአብሔር እቅድ ታገኛለህ። ምን ማለት 2017 ላይ የእግዚአብሔር እቅድ ምንድን ነው? እኛ እኮ ነው የሆነ ሰው ሲነሳ እግዚአብሔር ኧረ ጌታ ሆይ ተነስ እንል፣ ከየት ነው የሚነሳው? እግዚአብሔር ዘላለማዊ እቅድ ነው። እንደኛ አይደለም። ከሰኞ ላይ ተነስቶ አይደለም የሚያቅደው፣ ከዘላለም ተነስቶ ነው። እኛንን ሰኞ ማክሰኞ ውስን፣ እግዚአብሔር ሰኞ ማክሰኞ የለውም። እሱ ዘላለማዊ ነው። ሲያቅድ ለራሱ ከዘላለም ተነስቶ ነው። ስለዚህ የትኛውም ጉልበተኛ እግዚአብሔርን አያስፈራረውም። እኛ እንደምንፈራው አይደለም። እሱ በዙፋኑ ላይ ጸንቶ ምን ማለት ነው? እቅዴ ይፈጸማል። እስኪ አሜን በሉ። ታዲያ አሁን እዚህ ጋር ልምጣላችሁ። መግቢያ ነበብኩኝ አይደል? ንገረን አሉት። የማቴዎስ ምዕራፍ 24 ንገረን አሉት። የማቴዎስ ምዕራፍ 4 ማለት አሁን ካነበብኩላችሁ እስከ 15 ምናምን የሚያነሳው ከንጥቀት በፊት ያለን ታሪክ ነው። ከ15 በኋላ የሚያነሳው ደግሞ አለ። እንደው እሱን ላንብብላችሁ። የማቴዎስ ወንጌል ምዕራፍ 25 24 እንዲህ ይላል። እንግዲህ በነቢዩ ዳንኤል የተባለው የጥፋት እርኩሰት በተቀደሰ ስፍራ ቆሞ ስታዩ አንባቢው ምን ይበል? ያስተውል። የማቴዎስ ወንጌል ምዕራፍ 24። እንግዲህ በነቢዩ ዳንኤል የተባለው የጥፋት እርኩሰት በተቀደሰችው ስፍራ ላይ ቆሞ ስታዩ አንባቢው ምን ይበል? ያስተውል። ከዚህ ከቁጥር 15 ጀምሮ ያለው ወደ ታች ያለው ስታጠኑ ቤተ ክርስቲያን ተነጥቃለች። ታዲያ ቤተ ክርስቲያን ከመነጠቋ በፊት ምን ማለት ነው? እኔ እናንተ ከመነጠቃችን በፊት የሚሆን ነገር አለ። ዓለም አሁን እያስተናገደችው ያለችው ነገር ሁሉ መጽሐፍ ቅዱስ ላይ ተጠቅሷል። ጠየቁት፣ መቼ ነው አሉት። ምን? የመምጣትና የዓለም መጨረሻ አሉት። ይህን ቤተ መቅደስ መቼስ ታዩዋል ውበቱ። ከዛስ አሁን ይሄንን እንዳታዩት ድንጋይ በድንጋይ ላይ ሳይቀር ይፈርሳል አላቸው። ምን ማለት ነው? ይሄ የተመካችሁበት ነገር ይፈርሳል። ስለዚህ ይሄ አንዱ ምልክት ነው። ምን? ቤተ መቅደሱ ይፈርሳል። በ70 ዓመተ ምህረት ፈረሰ። አሁን እስራኤል እያደረገች ያለችው ምንድን ነው? ሶስተኛው ቤተ መቅደስ ግንባታ ዜና የምታነበው። ታዲያ እሺ ንገረን፣ የዓለም መጨረሻው ፍጻሜው ምንድን ነው? ምልክቱ ምንድን ነው? እንዳንጨነቅ ትፈልጋላችሁ አላቸው። አዎ ይሄ ነው ብሎ ዘረዘረላቸው። ጦርን ወሬ ትሰማላችሁ። መንግስት በመንግስት ላይ ይነሳል፣ ህዝብ በህዝብ ላይ ይነሳል። ይሄ ሁሉ ምንድን ነው ካላችሁ የምጥ ጣር መጀመሪያ። እስኪ የምጥ ጣር መጀመሪያ በሉ። አሁን ስለዚህ ስለ ምጥ እስኪ ትንሽ እናወራ። ምጥ ሲመጣ ብዙ ጊዜ check ታደርጋለህ። ምጥ ሲመጣ ሁልጊዜ ትረጋጋለህ። ኢየሱስ ጌታ ነው። ይሄ ሁሉ የምጥ ጣር ቤተ ክርስቲያን መቼ ተወለደች? በመንፈስ ቅዱስ አይደለ? በሐዋርያት ጸሎት። አሁን ቤተ ክርስቲያን ስንት ዘመኑ ነው? 2000 ዓመት። እስኪ 2000 ዓመት በሉ። አሁን ይሄ ሁሉ 2000 ዓመት በከፍታ በዝቅታ በማግኘት በማጣት እናጠፋለን ብለው ኃያላን ሲነሱ፣ ነገር ግን ቤተ ክርስቲያን እየበዛች እየጨመረች እንዴት እናያለን። ታዲያ ኢየሱስ ክርስቶስ አንድ ነገር ነው ያስቀመጠላቸው፣ የምጥ ጣር መጀመሪያ ነው። አሁን ሁሉ ይሄ 2000 ዓመት በሙሉ ያሳለፈችው ቤተ ክርስቲያን ምንድን ነው ካላችሁ የምጥ ጣር መጀመሪያ። ቀና በሉልኝ። አሁን ምጥ ምንድን ነው? ምጥን የሚገባት ማን ናት? እርጉዝ ሴት አይደል? ያረገዘች 9 ወር የሞላት ጋር ሄዳችሁ ወርሽ ገባ አይደል? አዎ። ከዛ በኋላ ድንገት ይመጣል፣ ወጋ አ ትላለች። ከዛ ደግሞ ጸጥ ይላል። ሰላም ነው ብላ ተቀምጣ እየተጫወተች አሁንም ይመጣና ወጋ ያደርጋል። ምን ማለት ነው? ደርሻለሁ፣ እየመጣ ነው። አሁን ይሄ ሁሉ ምጥ ምን ለመቀበል ነው? አንድ ቆንጅዬ ወንድ ልጅ ወይ ሴት ልጅ። ይሄ ሁሉ ምጥ አንዳንዱ ቀኑን ሙሉ ሊያመጥ ይችላል። አንዳንድ ሴት 2 ሰዓት 3 ሰዓት ልታመጥ ትችላለች። አሁን ቤተ ክርስቲያን ምድር ስንት ዓመት አማጠች ካላችሁ 2000 ዓመት። ይሄ ሁሉ የምጥ ጣር መጀመሪያ ነው። ምን ማለት ነው? ጦርነቱን ስታዩ ነካ ያደርግና ይተዋል። አሁን እስራኤልና ኢራን ሚያቆሙ ይመስላል ሲታኮሱ ሚያቆሙ ይመስላል። አሁን ከዛ ወጋ ታደርግን አ ትላለች።
ከዛስ በኋላ አሁን ደግሞ የጦርነት ስምምነት አድርገናል አቁም ያሉትን። ከዛስ እኛ praise God ሰላም ነው ብለህ ጸሎት ስታቆም ትንሽ ቆይቶ ወጋ። ምን ማለት ነው? አማኝ ይሄን ሲያይ ይነቃል። ምን ማለት ነው? ሊወለድ ያለ አንድ ክብር አለ፣ ሊመጣ ያለ አንድ ዘመን አለ። ስለዚህ ምጡን እያየ ዝም ብለህ አትኖርም። ይሄንን እያየን ዝም ብለን አንኖርም። ታዲያ በጽናት ምንድን ነው? ሊመጣ ነው፣ ልጁ ሊወለድ ነው። አንዳንዴ እንደውም አላምጥ ካለች ዶክተሩ ምን ያደርጋል? የምጥ መርፌ። አሁን እንደዚህ እኮ ነው የሆነ ምድር እኮ ሰላም እንድትሆን አይፈለግም። ምን ማለት ነው? አሁን ጊዜው እየጨመረ ሄድ የምጥ ኃይሉ ምን ይላል? ይጨምራል። ይህንን እያጠናው ዝም ብዬ ስለ ምጥ ማጥናት ጀመርኩ። ትቼው ቃሉ እስኪ የምታምጥ ሴት search ሳደርግ pain ኑ እየጨመረ ይሄዳል። ምን ማለት ነው? ምድር አሁን አይታ ማታውቀው እንደው በዚህ ዓመት እስኪ ቁጠሩ ቁጠሩ እስኪ በዚህ ዓመት መሬት መንቀጥቀጡን ስታዩ ደህና ነው ስንል፣ ከዛስ praise God ልንመሰክር ስንል ከዛ ደግሞ ይመጣል። ይሄ ምንድን ነው ካላችሁ መልኩ ነው። እስኪ መልኩ ነው በሉ። ታዲያ ይሄን ስታዩ ምን በሉ? አስተውሉ። አንባቢው ምን ይበል? ያስተውል። እነግራችኋለሁ፣ ስራህን ትተህ ትሄዳለህ። በጣም ላጥብበው ያገባን ሚስቶቻችንን ጥለን እንሄዳለን። እዚህ ምድር ላይ ምን ቃል የለንም። ሚስትም በዛ በይ ከባልሽ ጋር የለም። By the way ክርስትና የግል ነው። ስለዚህ ግን አንባቢው ያስተውል። አንድ ዘመን ከፊት ለፊታችን አለ። አሁን ደግሞ አብዛኛው ነገር አሁን ተዘጋጅቷል። ምን ማለት ነው? አንድ ነገር ነው የቀረው። በእውነት ነው የምላችሁ፣ ታሪክን አጥኑ። የቤተ ክርስቲያን መነጠቅ። መጽሐፍ ቅዱስን ስታጠኑ አሁን የቀረው ነገር ምንድን ነው ካላችሁን ቤተ ክርስቲያንን መውሰድ። ቤተ ክርስቲያን ለምን አትነጠቅም? በኋላ አሳያችኋለሁ። ስለዚህ ይህ መቼ ይሆናል? ቀን በመቁጠር አይሆንም፣ ትንቢቱን በመረዳት ነው። እስኪ አሜን በሉ። እስኪ አሜን በሉ። እስኪ ሃሌሉያ። ታዲያ አንድ ነገር እንድታስተውሉ እፈልጋለሁ። የምጥ ጣር መጀመሪያ ነን። አሁን ጦርነቱን ስታዩ ጦርነት ሁሉ frequency አለው። ምን ማለት ነው? አሁን ሳይንቲስቱን ብትጠይቀው የመሬት መንቀጥቀጡን በስንት ዓመተ ምህረት ስንት መሬት መንቀጥቀጡን ይነግርሃል። ይሄንን ሲያይ አሁን የዛሬ ስንት ዓመት የነበረውና አሁን የነበረውን አስተውሉ። እኛ እንኳን ድሮ በዜና ነበር ምንሰማው። አሁን ስንት ሰው እኮ በዛች በንዝረቷ ንስሐ ገባ እኮ። እዛ ላንቀጠቀጠው ሲያነዝረን አባ አለን። አስበው አሁን ሩቅ የመሰለ ነገር ምን ማለት ጀመር? መቅረብ ጀመር። ምን ማለት ነው? ምድር ለራሱ በቃ የእግዚአብሔርን ልጆች ክብር ለመቀበል እየናፈቀችን፣ ፍጥረት በምጥ ውስጥ ነው ያለው። ምን ማለት ነው? ይሄ ያረጀው ነገር ኧረ ያስጠላል። ይሄ ፖለቲካው ያስጠላል። ይሄ በቃ ኢኮኖሚውን ስታዩ ያስጠላል። ታዲያ ምንድን ነው? እያማጠች ነው። እያማጠች ምን ለማለት? ለመቀበል። ምን አንድ የክብር ምዕራፍ አለ። አንድ የክብር ምዕራፍ አለ። ይሄ የክብር ምዕራፍ ምንድን ነው ወዳጆቼ? ዓለም አይታ የማታውቀው ሰላም። አሁን እኮ ዓለም እኮ አለ እኮ የሰላም ሚኒስተር አላት፣ ግን ሰላም አልሰጡም። By the way ዓለም ትሾማለች የሰላም ሚኒስተር፣ ጠበቃ፣ ከዛስ ግን የለም። ዓለም ላይ ያሉ የሰላም ሚኒስተር እንኳን ተሰብስበው ሰላም አልሰጡም። ሰላም by the way በመሰብሰብ አይገኝም። ሰላም የሚገኘው በእርሱ ነው። እስኪ አሜን በሉ። በጦርነትም አይገኝም። ሰላም በእርሱ ነው። እስኪ የምጥ ጣር መጀመሪያ በሉ። ልክ ልጇን ስትታቀፍ እናት ምን ትላለች? ምጧን ትረሳዋለች። እኔ ይገርመኛል። አጥንት እንደ መስበር በለው እኮ ሲያመጡ ይህን ሁሉ አመጣ 1ና 2 ሰዓት፣ አንዳንዴ 8 ሰዓት አመጣ ያች ድንቡሽ ያለው ልጅ ስታቅፈው እነዛ መከራዎች ሁሉ እነዛ ምጦች ሁሉ ይረሳል። አሁን by the way እንደዚህ ነው የምንገባው። አሁን ምድር ያለፈችበት ነገር አለ አይደል? አሁን by the way ምድር የተጠበቀችው 100% ልንገራችሁ በአማኞች ነው። ለምን ካላችሁ መንፈስ ቅዱስ በእኛ ውስጥ ስላለ። ስለዚህ እቺ ምድር መቼ ትረበሻለች ካላችሁ ገና ነው። ዳሩ መጨረሻው ምንድን ነው? ገና ነው። ስለዚህ እንነጠቃለን። እስኪ እንነጠቃለን በሉ። ለመነጠቅ ቀለል ያለ ሰው አሜን ይበል። እኔ ምንም ሸክም የለኝም የሚል ሰው አሜን። ቀለል ብላችሁ ኑሩ። ቀለል ብለን እንኖር። ኢየሱስ ጌታ ነው። ታዲያ ምን እናርግ? ይሄን ሁሉ አውርተን ምን እናርግ? የመጀመሪያውን በርታ። እስኪ በርታ በሉት።
እስኪ በርታ በሉት። ወንድሜ በርታ በለው። አሁን ብዙ ነገር ያደክማል እኮ አይደል? ፖለቲካውን ስታዩ ተስፋ የለውም። ሰው ለምንድን ነው እኮ ከሀገር ለቆ የሚሄደው? ተስፋ ሲያጣ እኮ ነው። የትም ሀገር ብትሄዱ እኮ አለ አሁን ጨለማው። በዚህ ውስጥ ታዲያ ምንድን ነው ይሄ ዓላማው ምንድን ነው? እንበርታ። አሁን ብዙ ሰው ራእይ መጽሐፍን ያላጠናም ከጥልቁ ይላል፣ ዘንዶ ይላል። ወዳጆች የኛ የድል ምዕራፍ ነው። ምን ማለት by the way የንጥቀት በረከቶችን ልንገራችሁ። አንደኛው የንጥቀት በረከት ሞት ይቀጣል። ምን ማለት ነው? ሞት፣ ኃጢአት፣ በሽታ፣ ድህነት ምናምን ይቀጣል። ምን ማለት ነው? የማይበሰብሰው የክርስቶስን ስጋ እንለብሳለን። የተሰሎንቄ መጽሐፍ ስታጠኑ ወደፊት እግዚአብሔር ሰው በደንብ ያስተምረናል። አረ ሞት ይቀጣል ምን ማለት ነው? ሞት የማይዘውን ስጋ እንለብሳለን። ከዛስ በክብር በላይ የበጉ ሰርግ አለ። ስለዚህ ይህን ስታስብ ምን ያስፈራሃል? የሚጠብቀን ክብር ነው። ቤተ ክርስቲያንን አሁን የሚጠብቃት መሞሸር ነው። ሃሌሉያ! ይመጣል፣ ይወስደናል፣ በክብር ከእሱ ጋር እንኖራለን። ስለዚህ ይህን ስናስብ ደስ ሊለን ይገባል። ስለዚህ እንበርታ። የሚያደክም ነገር አለ፣ በርቱ። ተስፋ የሚያስቆርጥ ነገር አለ፣ በርቱ። ልባችንን የሚያዝል ነገር አለ፣ እንበርታ። እንዳናገለግል ጉልበታችንን የሚይዝ አለ፣ እንበርታ። አታገልግሉ የሚል ብዙ system አለ፣ እንበርታ። ቤተ ክርስቲያን አትደግ የሚል ብዙ ነገር አለ፣ እንበረታለን። ስለዚህ እርስ በርሳችን በዚህ እንበረታታለን። ምን ማለት አለን? አይዞ ያልፋል ያሁኑ መከራ፣ ያልፋል ያሁኑ ስደት፣ ያልፋል ያሁኑ ብቸኝነት። አዎ የተናቀን ቢመስል ያልፋል። የምንከብርበት ክብር አለ። እቺ ምድር ክብር የላትም። እቺ ምድር ዝና የላትም። የምትፈልገው የበረቱትን ነው። እኛ ግን አንድ የክብር ጫፍ ላይ እንደርሳለን። ስለዚህ ታዲያ እንበርታ። አገልግሎት ማቆም ነው። የምን አገልግሎት ማቆም? እንጨምራለን። ወደ ኋላ አረረረረ ጊዜው አልቋል፣ እጨምራለሁ። ስለዚህ እየበረታው ቢዘጋጋ ምን እየሰበርኩኝ፣ ለምን ጊዜው አልቋል፣ ጊዜው አልቋል። በሩጫ ሕግ ላይ የመጨረሻ ደውል ሲደወል ሯጩ ኃይሉን እንደሚጨምር አሁን እንደዚህ ነው። ሰማይ እየደወለ ነው እንዳይመስል፣ በጦርነት እየደወለልን ነው እንዳይመስል፣ ኃያላንን እያነቃ እየደወለልን ነው። እኛስ ጌታ ሆይ የ90 ዓመት የ100 ዓመት እቅድ ትይዛለህ። ሰማይ ልጁን ሊደግስ አቅርቦ ጌታ ሆይ ትላለህ። ነቃ ስትል ሰማይ ምን ብሏል? አንዱ በቅርብ በእነዚህ ወራቶች ውስጥ የሆነው የሕዝቅኤል 38 ትንቢት ነው። ሕዝቅኤል 38 እና 39 ስታጠኑ ምን ይላል? እኔ ጎግን እጠራዋለሁ ይላል። በአፍንጫ ውስጥ ተናጋ ውስጥ አስገብቼ እጠራዋለሁ ይላል። ወደ ማን? ወደ እስራኤል። አሁን ሀያላን እያደረጉት ያለው ሰልፍ ምንድን ነው ካላችሁኝ፣ ሕዝቅኤል 38 ጎግ ማለት የአሁኗ ራሽያ ናት። እነ ፉጥ ሊቢያ ናቸው። ኢራን ምንላት ፐርሺያ የምትባለው። አሁን ይሄን ሁሉ ሰልፍ ስታዩ ምንድን ነው ትንቢት ሕዝቅኤል 38። አንተስ ይወጋ ይወጋ፣ ትንቢትን በጸሎት አታስቆሙ። ሰማይ ምን አቅዷል? ልጁን ለመዳር አሁን እያኮበኮበ ነው። ስለዚህ ትንቢቱን ስታይ ምን እንበርታ፣ ሃሌሉያ እንበርታ። ከዚህ በኋላ እነግራችኋለሁ ምጡ እየጨመረ እንደሚሄድ አሁን እንደው ደስ ይላል አይደል? ያሁኑ የሚቀጥለው ደግሞ የባሰ ነው። ላስፈራራችሁ አይደለም። ከዛ በዚህ ውስጥ ምንድን ነው የሚያረጋጋን ካላችሁ አልፈነው እንሄዳለን። አልፈነው 100% እነግራችኋለሁ፣ አልፈነው እንሄዳለን። ለምን ካላችሁ መንፈስ ቅዱስ በእኛ ውስጥ አለ። ስለዚህ መከራው ይታለፋል፣ ስደቱ ይታለፋል፣ ብቸኝነቱ ይታለፋል። ስለዚህ ምድር እያማጠች ነው። አዎ ለማን ነው? ለእኛ አይደለም። ቤተ ክርስቲያንማ ራሷን ታዘጋጃለች። ስለዚህ በዚህ ውስጥ ምን እንበል? እንበርታ። ከዛስ በተስፋ ጸንተን እንኑር። ከዛስ በመክሊታችን እናትርፍ። ትዝ ይላችኋል። አንዴ ኃይሌና ማን ነው ከጀርባ የመታው? ፖርቴጋርት ነው ማን ነው? ትንቅንቅ እኮ ነው። ኃይሌ እየሮጠ ከዛስ በመዳፉ አንዴ ሲለው ሲንቀራፈፍ የነበረው ኃይሌ ወደፊት ሮጦ አንደኛው ሆነ አይደል? አሁን እንደዚህ ነው ወዳጆች፣ መጨረሻ ሰዓት ላይ የባከነ ሰዓት ላይ አይቀለድም። የባከነ ሰዓት ላይ ወገቤ እኔ ከዚህ በኋላ ጌታ አላየኝም አገልግሎት በቃኝ አይሰራም። አንዴ በክርስቶስ ታይተሃል። ከዚህ በኋላ በማን መታየት ፈለግክ አንተ? ምን ማለት ማገልገል ነው? ኧረ እኔ ኧረ ግባ አለ፣ ደጅ ቢዘጋ አለ፣ አደባባይ አለ፣ ቲክቶክ አለ፣ ፌስቡክ ማን ነው ለአመፀኛ ያደረገው? ግባ ብቻን ኢየሱስ ያድናል በለው።
ማን ነው ለክፋት የሰጠው? ማን ነው ለተንኮለ? ግባ፣ በጽድቅ አገልግል ኢየሱስን። ለምን? ዘመኑ አብቅቷል። ስለ በመክሊት አትርፍ። ለዚህ ነው ድል ለነሱ በመጨረሻ። አየህ፣ ድል የሚነሳ ሰው መክሊት አለው፣ መክሊት አለው። ዝም ብሎ የሚኖር ሰው አይደለም ድል የነሳ። ይኸው ከ100 ሯጮች መካከል አንድ ሜዳሊያ ነው ያለው። ከ100 ሯጮች መካከል ያችን ለመሮጥ ነው ቻይናውም ያለከልከው፣ አፋሩም እያንዳንዱ ነገር የሚያለከልከው ለአንዱ ሜዳሊያ። የሚያገኘው ግን የቱ ነው? የሮጠው ስንት ነው? ድል ያለው by the way ላሸነፈ ነው፣ ለጀመረ አይደል። ሜዳሊያ ያለው ብዙዎች ጀምረዋል፣ ኢየሱስ ብለው ጀምረዋል። ከዛስ እኔ ብለው ጨርሰዋል። አሁን እንደዚህ ነው። በጀመርከው መጨረስ ነው ሽልማት ያለው። በማን ጀመረ በማን ጨረስክ ነው። አሁን አንዳንድ ውስጥ ትንቢት ስለተናገረ አጋንንት አረሱ ቶ ቶ ቶ ቶ ቶ እግዚአብሔር እሳቱ ሲመጣ አገዳ ነህ፣ እሳቱ ሲመጣ ሳር ነህ፣ እሳቱ ሲመጣ ወይስ ብር ነህ ወይስ ወርቅ ነህ? አየህ፣ ያ ዘመን ፈታኙ ሲመጣ ይታወቃል። ስለዚህ እድል ነው። ይሄን ትምህርት የሰማችሁ ሁሉ እዳ አለባችሁ River of Life ለማገልገል። Usher አጣው ብትል እንኳን usher ወንበር መተህ ጥረግ። እኔ ስራ የለም አገልግሎት የለም እንዳትል አንድ አዋራ ጥረግ። ምን ነው ጩሁና አሜን በሏ። ኢየሱስ ጌታ ነው። ስራ በሽ ነው። እግዚአብሔር ቸር ነው። አንዳንዱን ሰባኪ ያደርጋል፣ አንዳንዱን ባለጠጋ ያደርገዋል፣ አንዳንዱን የመንግስት ሹማምንት ያደርገዋል። ከዛ የሆነ ነገር ሲዘጋ ትገባለህ። አሜን በላ። ማን ያውቃል? ለዛ ቀን ይሆናል። ብር የሰጠ ለዚህ ቀን ይሆናል። ቤተ ክርስቲያን shine out እንድታደርግ። ታዲያ እችን ብያችሁ ነው የምንጨርሰው። የመጨረሻ ዘመንና ቤተ ክርስቲያን አይደል? በዚህ ውስጥ ቤተ ክርስቲያን ምንድን ናት? የራእይ መጽሐፍ ያነበብኩላችሁ በጣም የምወደው ቃል ነው። ሚስቱ ራሷን አዘጋጅታለች ይላል። ለምን ዘገየ መሰላችሁ? እስኪ ቀና በሉ። ለምን በሉ እስኪ ልንገራችሁ። ቤተ ክርስቲያኗን አልቆነጀችም። ያገባችሁ ሰዎች የሰርጋችሁ ቀን የምታወጡት ወጪ እኮ ለ10 ዓመት ሊያስኬዳችሁ ይችላል። አንዳንዶቻችሁ አንዴ ለሆነ ነገር አይደል እህቶች፣ ለቀኔ ሰርጌ አንድ ነው። ከዛ ፊቷ ላይ 100,000 ብር ታፈሳለች። ለአንድ ቀን እኮ ነው። ማታ ገብታ በውሃ ትታጠበዋለች። ያ ቀን ውድ ነው። የሰርጉ ቀን ውድ ነው። By the way ሰማይ ያፈሰሰው ገንዘብ አይደለም። ሰማይ ለቤተ ክርስቲያን ያፈሰሰው የልጁን ደም ነው። በማን ቤተ ክርስቲያን ተዋበች ካላችሁኝ በደሙ። ውበቷ ማን ነው ካላችሁኝ ደሙ። ስለዚህ የቀኑ ቀን አስቡት። ሙሽራው እቤት ገብቶ ከብዙ ግርግር ባይገባኝም በር ላይ ቆመው አታልፍም የሚሉት ተሰብስቦ ቤት እኔ አይገባኝም ይሄ ባህል ይታገላል። ሽማግሌ ልኮ ቀን ተቆርጦ ድግስ ሆኖ አትገባም። ሙሽራው ሊሄድ ቢል ምን ሊያደርጓት ነው ሙሽሪትን? አንዳንድ እኮ ከባድ እኮ ነው። በር ላይ ደርሶ አናስገባም ሰርገኛ የተመታ ይሆን። አሜን በሉ እንዴ! ደግሰው ደግሰው ልጄን ለልጄ ሽማግሌ ልኮ ተቀብለው በግ ወስደው በር ላይ የቀኑ ቀን ሲመጣ ግፊያ። አንዳንድ እኮ ከባድ እኮ ነው። ይህን ሁሉ አልፎ ሙሽሪትን ጋልጦ ሲያያት እንደው በከሰል ቢያገኛት ምን ነው አንቺ ለዚህ ለውድ ቀን በከሰል ትጠብቅኛለሽ? አረ ምን ነው ስንት ዓመት በእጮኝነት አሳልፈን አሁን ወደ ዋናው ልንገባ ስንል በከሰል። ሙሽሪት ለራሱ ካላመማት በስተቀር ሌሊቱን ሙሉ አትተኛም። ጥፍሬን ትላለች፣ አይኔን ትላለች፣ ከንፈሬን ትላለች፣ ጸጉሬን ትላለች። በ human hair ታረዝመዋለች አጭር ከሆነ። ይሄን ሁሉ የምታደርገው ለምንድን ነው? የቀኑ ቀን አምራ ለመገኘት። ታዲያ ክርስቶስ ኢየሱስ ሙሽራ የሆነው ሙሽሪትን እንዲሁ ዝም ብሎ የሰርጉ ቀን የሚጠራት ይመስላችኋል? No, no, no፣ ያፈስባታል፣ ያፈስባታል። እዚህ ምድር ላይ አንዳንዶች የቀባቧትን የማይሆነው መልክ ይጠራርገዋል። በማን ካላችሁኝ በእኔና በእናንተ። ሙሽራው ማን ነው? እርሱ ነው፣ ክርስቶስ ኢየሱስ። ሙሽሪት ማን ናት? ቤተ ክርስቲያን ናት። እኛ በክርስቶስ ኢየሱስ የተዋጀን። ይሄ ሁሉ ታዲያ ምንድን ነው? ሰርግ ሲመጣ ጭንቅ አለ፣ ታውቃላችሁ፣ እጥረት አለ፣ ግርግሩ፣ የዓለማውን ትርምሱ፣ የሰርጉ ቀን ግርግር ነው። ስለዚህ ሙሽሪት በጣም የሚነካኝን ቃል ልበላችሁና እንጨርሳለን።
እናንብበው እስኪ። የበጉ ሰርግ ስለደረሰ ሚስቱ ራሷን ስላዘጋጀች ደስ ይበለን፣ ሐሴት እናድርግ፣ ክብርም ለእርሱ እናቅርብ። አሁን እዚህ ጋር ነው ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀና በሉልኝ። ቤተ ክርስቲያን ምን ተሰጥቷታል? ልብስ። እስኪ ልብስ በሉ እስኪ። ያጌጠ ያማረ ልብስ ሰርታ አላመጣችሁም፣ ተሰርቶላት ነው ያመጣችሁ። ምን ማለት ነው? አሁን ይሄ ልብስ ምንድን ነው ካላችሁኝ፣ የቅዱሳን የጽድቅ ስራ። እስኪ የጽድቅ ስራ በሉት። ለካ ጽድቅም ስራ አለው። አንዳንድ ሰነፎች እንደሚሉት አይደለም። እኔ ከዚህ በኋላ እንደምንለው አይደለም። ለካ የዳነ ሰው ስራ አለው። ለካ ቤተ ክርስቲያን በራሷ ውብ አልሆነችም፣ ተሰጥቷት ነው ውብ የሆነችው። አሁን እጮኝት ናት። ሰርግ ከፊት ለፊታችን አለ። አሁን ሰማዩ እያቅላላ ነው። ሰማይ ደግሷል። ሙሽራውን ሊልከው ነው። ሰርጉ ሊደገስ ነው። ታዲያ በዚህ ውስጥ እኛ ሁላችን ተሰብስበን ምንድን የምናደርገው ካላችሁን፣ አምረን ደምቀን ተውበን እንጠብቀዋለን። ሲመጣ የማያሳፍር ሆነን እንድንገኝ። ስለዚህ የማክሰኞ ስራ ምንድን ነው? የሐሙስ ስራ፣ የእሁድ ስራ ምንድን ነው? እኛን እያነቁ ቀን መግፋት ሳይሆን ለሙሽራው ማዘጋጀት ነው። እግዚአብሔር ትልቁ አጀንዳው እኛን እያዘጋጀ እየሰራ ነው። ተስፋ ስንቆርጥ በትንቢት አገልግሎት ያነቃናል። ከዛ እውቀት ሲያጥረን በሐሙስ ማክሰኞ ይሞላናል። እንዲህ በቅዱሳን ህብረት ውስጥ እንበረታታለን። ዓላማው ምንድን ነው ከተባለ ሙሽሪትን እየሰራት እየተሰራን ነው። ጥፍር ሲሞረድ ያማል፣ ሲተከል እኮ ያማል። አንዳንዶች እንዳሉት ስትሰፋ ያማል። አንዳንዴ በጣም የማይመቹ ስብከቶች ሊመጡ ይችላሉ። ሲገባ ግን ያሳምርሃል። እስኪ አሜን በሉ። እንደው በባልና ሚስት መካከል ምን ይቀድማል? መወደድ አይደል? እንዴት ወደዳት ሙሽሪትን? አይገርማችሁ? መቼስ ሁላችንም ያገባን ሰዎች በአንድም በሌላም የሆነ የምናየው ነገር አለ። ጆሮዋ ልንል እንችላለን፣ ዓይኗ፣ ቅንድብ፣ እኔ ጸጉሯ። አሁን ሰማይ ቤተ ክርስቲያንን እንዴት ወደዳት? ፉንጋ ሆና የሚወደድ መልክ የላትም። የሚቀርብ ለእጮኝነት የሚቀርብ ዓለም ሲያያት የገፋት ናት። ሰማይ ግን አየው ወደድኳት አለ። በምን ወደድካት? በዘላለም ፍቅሬ። ዋጋ ታዲያ ምንድን ነው? ለወደድክበት ዋጋ ምንድን ነው? ሳል ደም። ቤተ ክርስቲያን እንዴት ተወደደች ካላችሁ በደም ነው የተወደደችው። ለዚህ ነው የኤፌሶን ጸሐፊ በበደላችንና በኃጢአታችን ሙታን ሳለን ከክርስቶስ ጋር ሕይወት ሰጠን። ቤተ ክርስቲያን ምን ነበረች? ሙት፣ መልክ የሌላት ነበረች። እንዴት መልክ አገኘች? በቀራንዮ መስቀል መልክ አገኘች። አፍስሶላት ቆንጆ ሆና ታይታ አይደለም፣ ወደዳት እንዲሁ። ቤተ ክርስቲያንን ክብርት ያደረጋት ምንድን ነው? የእጮኛው መውደድ። ምን ማለት ነው? ይሁን ሲል የሚሆንለት፣ ይጽና ሲል የሚጸናለት፣ ይነቀል ሲል የሚነቀልለት። ቤተ ክርስቲያን እንዴት ክብርት ሆነች? በቅድስናው አይደለም፣ በቅድስናው። እንዴት ውበቷ ጨመረ ካላችሁ በሱ። ክብርት የሚያደርጋት ምንድን ነው? Overflow አይደለም፣ የክርስቶስ በመሆኗ። ማረጋገጫው ምንድን ነው? የቃል ኪዳን ደሙ። ታስራለች፣ ቤተ ክርስቲያን ታስራለች። አሁን እኮ ቤተ ክርስቲያን ላይ አንዳንድ ወንድሞች፣ ያላገቡ ወንድሞች ምን ይላሉ? አንድን ሴት እኮ check ሲያደርጉ ከወደዱ፣ አሁን ለምሳሌ አይታወቅም እንኳን ያገባችውን ሊወድ ይችላል። እችን ሴት እስኪ ሲል ወይ ተይዛለች። በምን? በቀለበት ታስራለች። አሁን ቤተ ክርስቲያን ለሌላ ላትሆን ተሰጥታለች። አሁን ምን ማለት ነው? መጠበቅ አለብን። ተይዣለሁ። ለዓለም ልሆን አልችልም። ለወረኛው ልሆን አልችልም። ለማን? ለራሱ ለበጉ ነው መሆንለት፣ ለበጉ። ታዲያ የዘመን መጨረሻ ትምህርት ምንድን ነው ካልከኝ፣ ቤተ ክርስቲያን ሙሽራዋን ትናፍቃለች። እዚህ ካለው ከትርምሱ በላይ ሙሽራዬ ይናፍቀኛል። የምጠብቀው አንድ ሰርግ አለ። የምናፍቀው አንድ ሙሽራ አለ። ተውቤ የምጠብቀው ለሱ ነው። አንድ ሙሽራ ብትቆነጅ ለሙሽራዋ ነው እንጂ ለሚዜው አይደለም። ስለዚህ ቅድስናችን ለእርሱ ነው። እስኪ አሜን በሉ። እስኪ አሜን በሉ። ልብሱ ተሰጥቷት ነው፣ አምጥቶ አይደለም።
ለበጉ ሰርግ ደግሞ የታደሙ አሉ። እነዚህ ደግሞ በብሉይ ኪዳን የነበሩ የእምነት አባቶች በዚህ የሰርግ ቀን ይገኛሉ። ከዛስ በ7ቱ ዓመት የመከራው ዘመን ሰማዕታት ሆነው የሚሞቱ ሰዎች በዚህ የሰርግ ቀን ይገኛሉ። የሚገርማችሁ 7 ዓመት ድግስ አለ። የት ካላችሁኝ በሰማይ። በሰማይ ምንድን ነው ድግሱ? አብ ነው የደገሰው። እጥረት አለበት የለበትም። ጉድለት አለበት የለበትም። ምንድን ነው ልብሱ? ምንድን ነው? የጽድቅ ልብስ። በማን በኩል? በክርስቶስ ኢየሱስ። ሰርተን ነው ተሰርቶልን፣ በቅተን ነው አብቅቶን። እስኪ አሜን በሉ። ስለዚህ ታዲያ አይድረስ ይሄ መጨረሻ፣ ይፍጠንልን እንጂ ይፍጠን፣ ሙሽራችን ይፍጠን። ኧረ ናፍቆናል፣ ኧረ ናፍቆናል። ይምጣ ይምጣና ይጋ ፈርተን አይደለም እንዲህ የምንለው፣ ናፍቆን ነው ናፍቆን። ሙሽራ ሙሽራይቱ ካልናፈቀች እንዴት? Save the date እኮ ይላሉ ሙሽሪትና ሙሽራው። አንድ ቀን ቀረው። አሁን እንዲህ ማለት አለብን፣ ሙሽራችን ሊመጣ ነው፣ ሊመጣ ነው። ታዲያ ቆንጆ ሆኜ ልጠብቀው። ሰኞ ማክሰኞ የምደምቅበት አይደለም፣ የማደምቅበት ነው። የኔ 2017 18 happy birthday ማከብርበት አይደለም። የኔ ዓመት ተጠቅልሎ ላንተ ይሁንልህ። ሰኞ ላይ ብታገኘኝ ተቀድሼ ያገኘኝ፣ ማክሰኞ ላይ ብታገኘኝ መስከረም እና ጥቅምት ላንተ ልኑርልህ። የሙሽሪት በቃ ፍላጎቷ ይሄ ነው። ለምን ለሰርጉ ቀን ራሷን ትጠብቃለች። ታዲያ ይሄ ነው የዘመን መጨረሻ ትምህርት። ማን ነው ለአውሬው ሰጠው? አህያ 70 ቀንዶ ምን እየተባለ ራሱ ላይ ስምንት ቀንድ ያለው፣ ኧረ ተው፣ እሱ ሌላ ነው፣ ሌላ ነው። አያስጨንቅን፣ አያስጨንቅን፣ አያስጨንቀንም። እኛም ያስጨንቀን አንድ ጉዳይ ነው። መቼ ነው? ና ና፣ በቃ በቃ ና። ናፍቀናል፣ ናፍቀናል። ያንን ሰርግ ናፍቀናል። ሙሽራችን ናፍቀናል። ከገንዘብ በላይ እንናፍቃለን። ከዝና በላይ እንናፍቃለን። እዚህ ምድር ካለው ከሀብት በላይ እንናፍቃለን። ልባችን ላይ ያለው ስፍራ አንተ ነህ። ቀለበት አስረናል። በምን? በቀራንዮ መስቀል ላይ። አላየንም እንጂ መንፈስ ዓለም ላይ ቤተ ክርስቲያን ቀለበት አላት። አይሆንም። ሙሽሪት በእጮኝነት ሌላ ማየት አይሆንም። አኒ ወዳጆቼ ሆይ፣ ወደ ሌላ ሰው ወደ ሜጀር ምናምን አኒ፣ ሙሽራውን እንናፍቀው። አንተ ነህ። አዎ ትውልድ ሊበላሽ ይችላል። አዎ የቤተ ክርስቲያንን መልክ ሊያጠለሹ የሚመጡ ይኖራሉ። አዎ አሁንም ግን ረሃባችን አንተ ነህ። አዎ ዞር ብለን የሚታየው ነገር አናይም። የምናየው አሻቅበን የምናየው በሰማይ ላይ የምናየው አንድ መልክ አለ። ይምጣልን፣ ይምጣልን። አሜን። ማክሰኞቻችን ሐሙሶቻችን ዝም ብሎ ማድመቅ ብቻ አይሆኑ፣ እየናፈቅን እንዳይመስላችሁ። ሐሙስ ላይ ቃሉን ሲሞላችሁ ለዛ ለክብር ቀን እያዘጋጀን ነው። ምን ማለት ዓለም ታጎድላለች፣ ዓለም ባዶ ታደርጋለች፣ የላችሁም ትለናለች። አዎ ይሞላናል፣ በመንፈሱ ይሞላናል፣ በቃሉ በርትተን እንድንጠነክር ያደርገናል፣ እምቢ እንድንል ያደርገናል። የተሞላ ነው ሙሊት። ታዲያ በመጨረሻ እንዲህ ብለን እንዝጋው። ሰርግ አለ። እስኪ አሜን በሉ። ቀኑን የቆረጠው ራሱ ሰማይ ነው። ለሙሽሪት አልተነገራትም። የአይሁድ ባህል ነው by the way። የአይሁድ ባህል እንደዚህ ነው። ሙሽራው ድንገት ነው የሚመጣው። ሳምንቱን ሙሉ ሙሽሪት ምን ብላ ተዘጋጅታ ትጠብቀዋለች። ሳምንቱን ሙሉ ሰኞ ላይም ሊመጣ ይችላል፣ ማክሰኞ ላይ። ታዲያ የሙሽሪት ስራ ምንድን ነው? ሳምንቱን ሙሉ ሙሽራውን ትጠብቀዋለች። ምን እያለች? ሙሽራዬ ሰኞ 8 ሰዓት ይመጣል፣ ስለዚህ እስኪ ልቆንጅለት ሙሽራዬ። አይ ሮብ ሊሆን ይችላል፣ ማክሰኞም አልመጣም፣ ሮብ ሊሆን ይችላል። ስለዚህ ሜካፔን አልቀይረውም። ይሄ ህብረት መጠንከሪያችን ነው። ይሄ ህብረት ጉልበት ማግኛችን ነው። እስኪ አሜን በሉ። ታዲያ ፍጻሜው ምንድን ነው? የተስፋ የመጠበቅ ዘመን ያበቃል። በምን? በሰርጉ። የሰርጉ ቀን ከዚህ በኋላ ሙሽራዬ እያለች ቤተ ክርስቲያን አትጠብቅም። ሰርግ ሆኗል። ሁለተኛ የህብረትና የአንድነት መገለጫ ነው ሰርጉ። ምን ማለት ነው? ሙሽሪት ከሙሽራው ጋር አንድ ላይ የምትሆንበት የሰርጉ ቀን፣ መላእክት እልል የሚሉበት፣ ቅዱሳን እልል የሚሉበት። ከዛስ አራተኛ የድል አልማችን ይሆንልናል። ምን ማለት ነው? በቃ ሁሉ ነገር አብቅቷል። ምን ማለት ነው? ሙሽሪት ማረፊያውን አግኝታለች። አሁን የሚጠብቃት ሌላ ስቃይ ሳይሆን የተዘጋጀ አዲስ ምዕራፍ። ስለዚህ ይሄን ሁሉ ስንማር እነዚህን ነገር ያዙልኝ። መጨረሻችን ምንድን ነው? የተስፋው ማብቃት ከፊት ለፊታችን ይፈጸማል። ሁለተኛው ምንድን ነው? ህብረት፣ ከሙሽራው ጋር ህብረት። አራተኛው የድል ነው። ሁሉን ነገር በድል ያጠናቅቀዋል። እንዴት ናችሁ ታዲያ? ሙሽራውን እንናፍቀው? እስኪ አሜን በሉ። አይታያችሁ፣ ጦርነቱ አይታያችሁ፣ ግራ መጋባቱ ተውት፣ ተውት፣ ለሱ ተውት። ባለቤቱ እሱ ነው። በአንድ ደቂቃ ጸጥ ማድረግ ይችላል። ታዲያ እኛ ግን ተዘጋጅተን እንጠብቀው። አሜን። አሁን ዓለም እያሰናዳች ያለችው አንድ ቀን እንግዲህ የተሰሎንቄን ደግሞ ስትጀምሩ በደንብ ስለ ዘመን መጨረሻ እንማራለን። ወዳጆቼ ወይ ዘመን መጨረሻ የፍርሃት ሳይሆን የድላችን ነው። የጭንቀት ሳይሆን የደስታ ነው። አሜን። በዚህ ደስ ይበላችሁ። አጠገባችሁ ያለውን ሰው ያዙትና አይኑን እያያችሁት የምንጠብቀው ጌታ አለ በሉት። በቅርብ ይመጣል። አይዞ በርታ፣ አይዞ በሉት፣ በርታ፣ ሁሉ ያልፋል። ኢየሱስ ጌታ ነው። አሜን። ደስ ያለው ሰው አለ?